Alright, beautiful people፣ እንኳን ወደ ቡና ቻናል በሰላም መጣችሁ። ይህ ቡና ከሰላም ጋር ነው። እኔ ሰላም አታላይ እባላለሁ። ዛሬ የምናወራበት ርዕስ እንግዲህ personally ሁላችንም የፍቅር ግንኙነት ሳይሆን የትኛውም ግንኙነት ላይ የሆነ አይነት ስህተት ሰርተን የምንማራቸው ነገሮች አሉ። ካለፍን በኋላ ዞር ብለን ስናይ like ምን ነክቶኝ ነው የምንላቸው ብዙ ነገሮች አሉ። እና እኔ በግሌ ባሳለፍኳቸው የ relationship ወይም የፍቅር ግንኙነት የተማርኳቸው ወይም ደግሞ የሰራኋቸው ስህተቶች ላይ እናወራለን። ምክንያቱም እነዚህ ስህተቶች እኔ ላይ ብቻ አይመስሉኝም፣ በአካባቢ ያሉ ሰዎች ላይ አለ፣ በስራ የሚያጋጥሙኝ client ኦች ጋር ይገጥመኛል። እና የመጀመሪያው ስህተት እኔ የሰራሁት ባሳለፍኩት relationship ላይ፣ በፍቅር ህይወት ከሰራኋቸው ስህተቶች ውስጥ የመጀመሪያው ስህተት፣ በተለይ ደግሞ date ማድረግ ስትጀምሩ የመጀመሪያ የ dating ጊዜያችሁ ላይ ሁሉም ነገር የፍቅር በፍቅር የሚሆንበት ጊዜ ማለት ነው። እና እኔ personally የሰራው ስህተት ምንድን ነው? ሁሌም ቢሆን የመጀመሪያ date ላይ፣ የመጀመሪያም ባይሆን የመጀመሪያ ሁለት ሶስት date ላይ ስለ ራሴ ብዙ ነገር ነው የምናገረው። ሁሉንም ነገር ማለት ይቻላል ስለ ራሴ ድብን አድርጌ ነው የምናገረው። የምወደውን፣ የማልወደውን ነገር፣ እንዲያደርግልኝ የምፈልገውን ነገር፣ እንዲያሳየኝ የምፈልገውን impression ምናምን ሁሉንም ነገር እናገራለሁ። እና የመጀመሪያም honeymoon stage ስለሆነ፣ የመጀመሪያ ፍቅር ላይ date ላይ ምናምን ስትሆኑ በጣም የሚሞክርበት፣ በጣም የሚጥርበት ጊዜ ስለሆነ ሁሉንም ነገር አገኛለሁ። ይሄ የጠዋት text፣ ምሳ በላሽ ወይ፣ ደህና እደሪልኝ፣ እንዴት እየሆንሽ ነው፣ ናፍቀሽኛል፣ አበባ፣ ሁሉም ነገር የሚገኝበት ጊዜ ነው። እና የምፈልገውን ነገር አብዝቶ መናገር በጣም ትልቁ ስህተቴ ነበር። ምክንያቱም ሁሉንም ነገር እነግረውና then ሁሉንም ነገር አገኛለሁ አይደል? የመጀመሪያ ሰሞን then settle ያደረግን ሲመስለው ወይም ደግሞ ያገኘኝ ሲመስለው መጀመሪያ እኔ የምፈልገውን ነገር ነበር የማገኘው፣ right? Then እየቆየ ሲሄድ ግን መስጠት የሚችለውን ብቻ ያሳየኛል። እና በጣም ብዙ ሰዎች ድሮ እንዲህ አልነበረም፣ like ይደውልልኝ ነበረ፣ እኔ እስክደውል አይጠብቅም ነበረ፣ ጭራሽ እኔ text ልኬማ ጭራሽ አያስችለውም ነበር። ግን ትንሽ ከቆየ በኋላ text መላኩን ይቀንሳል። Maybe የጠዋቱ text ሊቀር ይችላል ወይ የማታው text ይቀራል፣ አበባው ይቀራል ምናምን እና መስጠት የሚችለውን ብቻ መስጠት ይጀምራል ማለት ነው። እና አሁን መጀመሪያ ድሮ ነገሮቹ ሲፈጠሩ ስለ እኔ ነበር የሚመስለኝ፣ like አሁን አይወደኝም ማለት ነው፣ የእሱ ችግር ነው ምናምን ብዬ ነበር ማየው። አሁን ግን ዞር ብዬ ሳየው የኔ ችግር ነው። ምክንያቱም አንዳንድ ሰዎች ራሳቸውን እንዴት ከእናንተ ጋር ሊሰጧችሁ እንደሚችሉ፣ ምን መስጠት እንዳለባቸው፣ impression ኣቸው ምን እንደሚመስል ራሳቸው እንዲወስኑ ፍቀዱላቸው። ሁሉንም ነገር አትናገሩ። ሁሉንም ነገር የምትናገሩ ከሆነ መጀመሪያ እስኪያገኟችሁ የትኛውንም አይነት ነገር ጥረው ተጣጥረው ሁሉንም ነገር ታገኛላችሁ እና ያ impression ትክክለኛ ማንነታቸው ይመስላችኋል። Like ጠዋት text የሚልከው፣ ምሳ ሰዓት check የሚያደርጋችሁ፣ ደህና አደርሽልኝ፣ ደህና እደሪ ምናምን የሚላችሁ ሰው ትክክለኛ ሰው ይመስላችኋል። እና እናንተን ካገኘ በኋላ ቀስ ብሎ መስጠት የሚችለውን ብቻ መስጠት ሲጀምር ሰውዬው የተቀየረ ነው የሚመስላችሁ። እኔ የተቀየሩ ነበር ይመስለኝ፣ ተቀይሮ አይመስለኝም። እኔ ነኝ በጣም ትልቁን ስህተት የሰራሁት ሁሉንም ነገር ላይ ድብን አድርጌ መናገሬ። እና relationship ላይ መሀል ላይ ከሆናችሁ ወይም ብዙ ጊዜ አብራችሁ ካሳለፋችሁ ችግር ላይሆን ይችላል። ግን የመጀመሪያ date የምታደርጉበት ሰሞን ላይ ባታደርጉት መልካም ነው። ያ ሰው ትንሽ የሚጓጓለት ነገር ሊኖር ይገባል። ስለእናንተ የማያውቀው የሆነ ነገር ሊኖር ይገባል። Like ምንድን ነው የሚያስደስታት፣ ምን ባደርግ ነው የሚባለውን የራሱን መንገድ መጠቀም አለበት። እና አሁን ላይ አላደርገውም፣ ግን ከሰራኋቸው ስህተቶች መቼም የማልደግመው ስህተት ነው ይሄ፣ like ስለ ራሴ በጣም አብዝቼ መናገር ማለት ነው። ሌላኛው ስህተት ደግሞ እኔ ብቻ አይመስለኝም። በተለይ ይሄኛው በጣም ብዙ ሰዎች ላይ ያለን፣ ደንበኞችም ጋር አለ። በማህበረሰብ ደረጃ condition የተደረግንበት መንገድ አለ አይደለ? Like ፍቅርን በዚህ ልክ ነው የምታገኙት፣ ፍቅር እንደዚህ ነው፣ like በጣም fancy የሆነ ፍቅር ምናምን ስስሉ በጣም ብዙ የሚለው ነገር አለ። እሱ ፊልምና መጽሐፍ ላይ ነው ያለው፣ like ያለው ፍቅር ይሄ ነው ብለው የሚያስቀምጡት ነገር፣ ግን የምንፈልገው አይነት ፍቅር አለ። እኔ ምንድን ነበር የማደርገው? Like potential ኡን ነበር date የማደርገው፣ reality ውን ረሳው ነበረ። ምን ማለት ነው? ለምሳሌ ማንነቱን የሚያሳይበት መንገድ አለ አይደል? ከሰው ጋር ስትሆኑ በጣም ብዙ ጊዜ አብራችሁ ስታሳልፉ ደጋግሞ ማንነቱን የሚያሳይበት መንገድ ነበር። ለምሳሌ text ካልመለሰ፣ ስደውልለት ካላነሳ፣ ድሮ ይደውልበት የነበረውን ጊዜ ሲቀንሰው ምናምን የምሰጣቸው ምክንያቶች ነበሩ። ስራ በዝቶበት ይሆናል፣ maybe text ኤን ስላላየው ይሆናል ያልመለሰው። ግን reality ውን ማየት አለብን አንዳንዴ። Text ሽን ካልመለሰ፣ ስትደውይ ካላነሳ፣ ድሮ እንደሚደውለው የማይደውል ከሆነ፣ የሚያሳይሽን treatment በጣም ከቀነሰው ውስጥሽ ያለውን ሰው እርሺው honey፣ የምታዪው ሰው የሚያደርገውን ነገር ተቀበይ። Because እኔ ውስጥ ያለውን ሰው ነበር date የማደርገው። Like ያ ሰው እንዲህ ነው በቃ በጣም treat የሚያደርገኝ፣ text ኦችን የሚመልስ፣ ስደውል የሚያነሳ፣ በጣም የሚደውልልኝ፣ ጠዋት ማታ ስለእኔ የሚጨነቅ አይነት ሰው ምናምን ነበር ውስጤ የሚስለው። እና የሚያሳየኝ ነገር ግን ሌላ ነበር። የሚያሳየኝ ድረስ ውስጥ ያለውን ሰው ነበር ማደርገው። እና ምን ነበር የምለው? በጣም ከወደድኩት፣ በጣም ፍቅር የማሳየው ከሆነ፣ ደጋግሜ ወይም አብዝቼ የምወደው ከሆነ ቀይረዋለሁ ብዬ ነበር የማስበው። እና ሰው ይቀየራል፣ ሁሉም ሰው ይቀየራል። Relationship ላይ ግን ሰውን እቀይረዋለሁ ብላችሁ እንዳትገቡ፣ በጣም ከባድ ነው። የትኛውም ሰው የሚቀየረው ሲፈልግ ነው። በተለይ በተለይ ደግሞ ወንድ ልጅ የሚቀየረው ለሚፈልጋት ሴት፣ ለመቀየር like ፍላጎቱ ላላት ሴት። በጣም ብዙ ሰው አውቃለሁ፣ ለሚወዱ ሰዎች የተቀየሩ ሰዎች አውቃለሁ። ግን እናንተ ስለፈለጋችሁ የሚሆን ሰው ትቀይሩታላችሁ ብዬ አላስብም። እና በጣም በትልቁ የሰራው ስህተት እሱ ይመስለኛል። በጣም ከወደድኩት ይህን ፍቅር አሁን ባለው ከቀጠልኩ ምናምን ይወደኛል ብሎ ወይም ይቀየራል ብሎ ማሰብ በጣም ትልቅ ስህተት ይመስለኛል። ሌላኛው ነገር ድጋሚ የማላደርገው የፍቅር relationship ላይ ብቻ አይደለም፣ ሌሎቹም ግንኙነታችን ላይ፣ ጓደኝነት ላይ፣ ከቤተሰብ ጋር ባለን ጓደኝነት፣ ከራሳችን ጋር ባለን ግንኙነት ሁሉ ማለት ነው። No ማለት እየፈለግኩ እሺ የምላቸው ነገሮች ብዙ ነበሩ። የትዬ ለኔ የትዬ ለኔ guys, like በጣም አማርኛ እንግሊዝኛ እያበዛ ስለሆነ አማርኛ ተጠቀሚ ስላላችሁ ነው የትዬ ለሌ ምናምን እያልኩኝ አማርኛ እየተጠቀምኩ ያለሁት። ግን በጣም ብዙ ነገሮች ላይ no ማለት ፈልጌ እሺ ያልኳቸው ነገሮች በጣም ብዙ ናቸው። ምክንያቱም ይሄን ነገር አልችልም ብለው like ይሄን ነገር no ብለው አጣዋለሁ ብዬ ስለማስብ ነበር እንደዛ ማደርገው። እና እንዳልኳችሁ የፍቅር ግንኙነት ላይ ብቻ አይደለም፣ ጓደኝነት ላይ፣ ከቤተሰብ ጋር ባለን ግንኙነት፣ በአካባቢያችን ያሉ ሰዎች ይሄን ነገር አልችልም ብል፣ ትክክለኛ ፍላጎቴን ብገልጽ ላጣቸው እችላለሁ ብለን የምናደርጋቸው ነገሮች አሉ። እኔ ግን በጣም በብዛት ነበር ማደርገው። Like አንዳንዴ ሁሉ አላስጨርሳቸውም። ሰላም ይሄን ይጋራ ወዲያውኑ ነገሮችን እሺ የምል የነበረው። እና no ማለት ፈልጌ ብዙ ነገሮችን እሺ ማለት is like በጣም ትልቁ ስህተት ነው። ምክንያቱም ለእኔ ብቻ አይደለም፣ ያም ሰው አያውቀው፣ የምፈልገውና የማልፈልገውን ነገር እኔ no እስካላልኩ ድረስ አያውቀው። ስለዚህ ይሄ no የምትሉበት በጣም ትልቅ boundary ያስፈልጋችኋል ከሰው ጋር ስትሆኑ። እና እንደዚህ አይነት ጤነኛ boundary አልነበረኝም ባሳለፍኩት ይሄ dating ህይወቴ ላይ ወይም የፍቅር relationship ላይ እንደዚህ አይነት ጤነኛ የሆነ boundary አልነበረኝም። ሁሉንም ነገር እሺ ነው የምለው እና የማልደግመው ስህተት ነው። Actually አሁንም እኮ አደርገዋለሁ፣ ግን at least ድሮ ባደረግኩበት መጠን ላለማድረግ እየተማርኩ ነው። ሌላኛው ነገር ደግሞ red flag ኦችን፣ በጣም ብዙ red flag ኦችን ignore አደርግ ነበር። Relationship ላይ ስትጀምሩ የመጀመሪያውም ሊሆን ይችላል፣ የትኛውም stage ላይ ሆናችሁ ይሄ አይታችሁ የምታልፏቸው ነገሮች አሉ አይደል? Later የምታዩት like ዛሬ ከማዋራው፣ like ይሄ mood ከማበላሸው ምናምን ያላችሁ የምታልፉት ነገር፣ እንደዚህ አይነት በጣም ጥቃቅን ነገሮች አድገው ነው በጣም ብዙ ትዳሮችን የሚያፋቱት። By the way ለምሳሌ እንዲህ አይነት ሰው አይደለም የምትሉት ሰው በጣም ትንሹን sign relationship ላይ ያላችሁ ታውቁታላችሁ። ለምሳሌ no ሰካራም አልነበረም ድሮ ሳቀው፣ ድሮ ሳቀው ይሄ ነጭናጫ አልነበረም፣ ድሮ ሳቀው በጣም ሰው ያከብር ነበር ምናምን የምትሉት ሰው ይሄ disrespectful የሆነውን ባህሪው፣ መጠጣት እንደሚጠጣ፣ ከሰዎች ጋር ያለውን ግንኙነት ምናምን ታውቁት ነበር መጀመሪያ። By the way ግን ነገሮችን ይሄ እቀይረዋለሁ፣ ይቀየራል ወይም ይለወጣል ብለን የምናልፋቸው፣ ignore የምናደርጋቸው red flag ኦች በጣም ያድጋሉ። እኔ like ባላየ የማልፋቸው ነገሮች በጣም ብዙ ነበሩ። አሁን ላይ ሳስብ ምን ነክቶኝ ነው የምላቸው ማለት ነው። እና relationship ላይ ባሳለፍኩት የ relationship life ከሰራኋቸው በጣም ትልቁ ስህተቶች እንደዚህ ነበሩ። I think like እቀይረዋለሁ የሚለው ተስፋ መሰለኝ እንደዚህ አይነት ነገሮችን እንዳደርጋቸው የሚያደርጉኝ፣ ግን በጣም ብዙ red flag ኦችን ignore ያደርግ ነበር። ያላችሁበት relationship ላይ እያያችኋቸው like በጣም ጥንንጥ የሚመስሉ ግን አልፎ ነገ ከነገ ወዲያ በጣም ራሳቸውን አግዝፎ ይመጡና እንዳልኳችሁ በጣም የብዙ ትዳር መፍረስ ምክንያቶች ነው የሚሆኑት አይታችሁ የምታልፏቸው ነገሮች። እና በተቻለ አቅም አይቶ ማለፍ፣ መግባባትና መቻቻል ይለያያሉ። By the way እንደዚህ አይነት red flag ኦችን በጣም ignore የምናደርገው መቻቻል ስለለመደብን ይመስለኛል። መቻቻል ለየትኛውም relationship መርዝ ነው። እንዳትቻቻሉ relationship ውስጥ ናችሁ። እንዳትቻቻሉ ማለት ምንድን ነው? ወይ ያን ሰው ማንነቱን ትቀበሉታላችሁ ወይም ደግሞ ትተውታላችሁ እንጂ መቻል ያጎብጣል። By the way የሆነ ነገር ስትችሉ ያደክማል፣ እየተሸከማችሁት ነው የምትሄዱት እና መቻቻል በጣም ትልቅ ሸክም ነው። እንደዚህ አይነት ሸክሞች ደግሞ የሆነ ጊዜ ላይ በጣም ያጎብጣችሁና ስትነሱ መናገር ስትጀምሩ ያኛው ሰው like ከየት ነው ያመጣሽ ነው የምትባሉት። By the way because እኔ በጣም ብዙ ችልና መጨረሻ ላይ በጣም ከአቅሜ በላይ ሲሆን ነው ማወራው። እና ማውራት ስጀምር like ከየት ነው ያመጣሽው፣ እስከ ዛሬ እንደዚህ አልነበርሽም ይባላል። እና relationship ላይ red flag ኦችን ignore አታድርጉ፣ አትቻቻሉ። ከቻላችሁ ያን ሰው ማንነት ተቀበሉ፣ ካልቻላችሁ እርሱት። መቻቻል ግን like በጣም ነው የሚያጎብጠው። የሆነ ጊዜ ላይ በጣም ሸክሙ ሲበዛባችሁ መነሳታችሁ አይቀርም እና እንደዛ ሲሆን like በአንዴ ያደርገዋል። በአንዴ ፍንድት ያለ ነገር በጣም ራስ ላይ ነው ጫናው የሚያበዛው። ሌላኛው ነገር ሌሎቹ እንደ ትምህርት ነው የምወስዳቸው። By the way ያደረግኳቸው ነገሮች እንደ ትምህርት ነው የምወስዳቸው። ይሄኛው ግን በጣም ከሚያሳፍረኝ ነገሮች ላይ ድጋሚ ሳስብ እንደዚህ አይነት ሰው ነበርኩ እንደ ብዬ ከሚያሳፍሩኝ ነገሮች ውስጥ ነው። አላቅም ሁሉም ወንዶች ላይ ነው አይደለም። ይሄ generalize ማድረግ አልፈልግም። ሁሉም ወንዶች አንድ ናቸው ማለት አልፈልግም። ግን በጣም ብዙዎች እንደዚህ ይመስሉኛል። ይሄ የሄዱ የሄዱና የሆነ ጊዜ ላይ በጣም እንደወደዳችኋቸው ሲገባቸው መሰለኝ ላይ መሄድ መሸሽ ይጀምራሉ ነገር። At least እኔን ያጋጠሙኝ ሰዎች እንደዛ ነበሩ፣ ወይም ደግሞ እኔ የነበርኩበት ቦታ እንደዛ ነበር። በጣም አብዝቼ የምወድ ሰው ነበርኩ መሰለኝ። አብዝቶ መውደድ ችግር የለውም፣ ግን space ግን ያስፈልገዋል። የትኛውም relationship space ያስፈልገዋል። የራስሽ የሆነ ህይወት ያስፈልግሻል። እኔ የትኛውም relationship ስጀምር like ሌሎች ህይወቶችን በጣም ወደ ጎን ነበር ማስቀምጣቸው። ትኩረቴ እሱ ላይ ነው፣ በጣም focus ማደርገው እሱ ላይ ነው ምናምን እና ደስ አይልም እንደሱ። እኔ ላይም ሰው ሲያደርገው ደስ አይልም። Like space ያስፈልጋችኋል፣ የራሳችሁ ህይወት ያስፈልጋል። እና እሱ ሲሄድ እኔ ማሯሯጥ በጣም የማደርገው ነገር ነበረ። እንዳልኳችሁ ሌሎቹ ትምህርት ናቸው። ይሄ ግን በጣም የሚያሳፍረኝ ነገር ነው። ሰው ሲሄድ የመልቀቅ ልምድ ይኖራችሁ። ሲሄዱ አልፈቅድላቸውም ነበር። Like እከተላለው፣ በጣም ደጋግሜ text አደርጋለሁ፣ ባያነሳም ስልክ ደውላለሁ ምናምን እና ራስ ምታት ነበርኩ። ለእኔ ብቻ አይደለም ለእሱም ራስ ምታት ነበርኩኝ። እና ከሰራኋቸው ስህተቶች ውስጥ በጣም የሚያጸጽተኝ፣ ባገኛቸው ይቅርታ የምጠይቀው ነገር ይሄ ነው የሚሆነው። በጣም ደጋግሜ ስለደወልኩ ይቅርታ ልላቸው እፈልጋለሁ። እና please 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 ከፈለገ መሄድ ከፈለገ የሆነን ሰው በጣም ደጋግማችሁ ስለደወላችሁ፣ በቀን 10 text ስለላካችሁ ምናምን በህይወታችሁ የምትይዙት ሰው የለም። By the way መቆየት የሚፈልግ ሰው ይቆያል። መሄድ የሚፈልግ ሰው ምንም አይነት የሚቆይበት ምክንያት ብሰጡት ይሄዳል። እና መቼም የማልሰራው ስህተት ይሄ ነው። ሌሎቹን ላለመስራት የምማራቸው ስህተቶች ናቸው። ይሄ ግን የሚሄድን ሰው ማሯሯጥ መቼም የማልደግመው ስህተት ይሄ ነው። የራሳችሁ ህይወት ይኖራችሁ፣ ራሳችሁ ላይ focus አድርጉ። የሆነ ሰው መሄድ ሲጀምር like የእናንተ ህይወት እየራቀ አይደለም። Cuddling ኡ ምናምን ሙቀቱ ምናምን ሊቀር ይችላል ከዛ ሰው ጋር የምታደርጉት ነገር፣ እናንተ ግን አላችሁ። Because እኔ አላቅም ነበር፣ እኔ ከኔ ጋር እንደነበርኩ አላቅም ነበር። ያ ሰው ሲሄድ ህይወቴ የሚቆም ነበር የሚመስለኝ እና ደስ አይልም። ለሆነ ሰው space አለመስጠት፣ በጣም needy መሆን ደስ አይልም። Neediness ሁሉንም ነገር ነው የሚገለው። By the way አብዝቶ መፈለግ ሁሉንም ነገር ነው የሚገለው እና እስከምንም ድረስ፣ እስከ የትኛውም እስከ የሌለው ጥግ ድረስ ሰዎችን ውደዱ፣ ግን አብዝታችሁ ሰው አትፈልጉ። ይሄ በጣም የሆነ ሰው የሚጨንቀውን ያህል ሰው መውደድ ደስ አይልም እና እንደዚህ አይነት ሰው ነበርኩኝ። ሲሄድ የማሯሯጥ አይነት ሰው፣ like ስልክ ማያነሳ ከሆነ ደጋግሜ መደወል፣ በቀን እሱ እስኪሰለች እኔ እስኪሰለችኝ text መላክ ምናምን መቼም የማልደግመው ስህተት ነው የሚሆነው። እኔም ብቻ አይደለም ያኛውንም ሰው በጣም ያሰለቸውት ነው የሚመስለኝ እና እሱ ዞር ብዬ ሳስበው ራሱ በጣም የሚሸክከኝ ስህተት እሱ ነው። ሌላኛው ነገር ጀጅ እንዳታደርጉ መጀመሪያ ስሙኝ፣ ስለ ብር ግድ አለመስጠት። ምክንያቱም በጣም ብዙ ሴቶች ይህ ብር ይወዳሉ ምናምን ተብሎ አይደል የሚወራ? Who doesn't? ሁሉም ሰው ብር ይወዳል። By the way እኔ ብር እወዳለሁ፣ ሰዎችን ብር ይወዳሉ ብለው ጀጅ የሚያደርጉ ሰዎችን ብር ይወዳሉ። By the way ትልቁ ነገር ግን ስለ ብር ግድ አለመስጠት ማለት like ኪሱ ላይ ስላለው cash አይደለም፣ ስለ ብር ያለው አመለካከት። ምክንያቱም ብር energy ነው፣ cash ኡ ወረቀት ነው። By the way ስለ energy ምንድን ነው የምታስቡት? በህይወት ሁሉንም ነገር አገኛለሁ፣ like እስከሰራው ድረስ የምሰራው ነገር ወደ እኔ ይመጣል። Like እኔ ነገሮችን chase አላደርግም፣ ነገሮችን attract ነው የማደርገው፣ ወደ እኔ ይመጣል ብሎ ነው የሚያስበው ወይስ like ቢሰራ ቢሰራ ህይወት አይሞላ ምናምን ብሎ ከሚያስብ ሰው ጋር አሁን ላይ በጣም care አደርጋለሁ። ምክንያቱም በጣም protect ማድረግ ያለባችሁ ነገር ስለ ነገሮች የምታስቡትን energy በዛ ደረጃ ላይ የሚበክለው ሰው አልፈልግም። ድሮ ግድ አልነበረኝም። ስለ ብር ምንም ያስብ ምንም ግድ አልነበረኝም። ለምሳሌ አንዳንድ ሰው በጣም ሁሉንም ነገር ከማካበዱ የተነሳ በትንንሽ ነገሮችን ፍቅር አያሳዩም። ለምሳሌ ምንም ይሁን ምንም አንድ አበባ ገዝቶ መስጠት ይችላል ወይ? ያን ያህል cost የሚያደርገው ነገር አይደለም፣ ግን በትልቁ ፍቅር መግለጽ የሚችልበት ነገር ነው። እና ድሮ ስለ ብር ምንም ግድ አይሰጠኝም ነበር relationship ውስጥ ስገባ፣ because መገመትም አልፈልግም። Like ሴት ልጅ ብር ትወዳለች ምናምን የሚባለውን ስም በጣም ስለምጠላው አልፈልግም ነበር። አሁን ግን እንዳልኳችሁ like ኪሱ ምን ይመስላል ወይም የባንክ account ኡ ምን ይመስላል አይደለም። ስለ ብር ምን ያስባል? Like ሲሰራ በ freedom ነው ወይ የሚሰራው? ብር ወደሱ እንደሚመጣ ያምናል ወይ? Because አንዳንድ ሰዎች ምንም ቢሰሩም በጣም money scarcity ያለባቸው ሰዎች አሉ። Like ህይወት ብትሰሩም ባትሰሩም የሆነ ህይወት አይሞላ ምናምን ከሚባል ሰው ጋር መሆን አልፈልግም። እኔ at least ያ ነገሩን በደንብ ሊያሻሽለው ይገባል። ይሄ ስለ ብር ያለው ነገር ምናምን free የሆነ easy የሆነ ነገር አለ። Because እኔ እንደዛ ነው ያለኝ። Like ከሰራው ይመጣል። Maybe not ዛሬ ላይሆን ይችላል፣ ግን ይመጣል። ብር ይሄ ቅጠል አይደለም አይሸመጠጥም ምናምን ከሚባለው conditioned thinking የወጣ ሰው መሆን አለበት። ቅጠል አይደለም አይሸመጠጥም፣ ግን ከሰራችሁ ይመጣል ብር። እንደዚህ አይነት ይሄ በጣም abundant የሆነ አስተሳሰብ ካለው ሰው ጋር ነው የምፈልገው። ድሮ እንደዚህ አይነት አስተሳሰብ አልነበረኝም። Like ስለ ብር አናወራ። ምክንያቱም ቤተሰብ ላይ ለምሳሌ በጣም ብዙዎቻችን የእናትና የአባቶቻችን ገቢ አናውቅም። ስናድግ አናቅም። አሁንም ድረስ ላናቅ እንችላለን። ምክንያቱም table ላይ የሚቀመጥ issue አይደለም ለቤተሰብ፣ ለእኛ ቤተሰብ አይወራም። Like ስለ ብር አታወሩም። የሚደረገው ነገር ይደረጋል፣ ካልተደረገ አይደረግም። በቃ like ብለን የምንኖርበት ነገር ነበር እና አሁን ግን like ለሌላው generation ማስተላለፍ ያለብን አስተሳሰብ ነው ብዬ አላስብም personally። ስለዚህ ስለ ብር ማውራት አለባችሁ። በተለይ ከመጀመሪያ ይሄ dating life ከወጣችሁ በኋላ serious የሆነ relationship የምትገቡ ከሆነ የሆነ ሰው date ስታደርጉ እኮ by the way የዘር ሐረጋችሁን የምታስቀጥሉበትን ሰው እየፈለጋችሁ ነው አይደል? ይሄ የቤተሰብ ስም ምናምን ምናምን አይደለም፣ ግን ነገ ልጅ ልትሰሩ ነው። ልጅ ስትሰሩ ደግሞ ቤተሰብ ይሰራል። ቤተሰብ ሲሰራ generation የሚሰራ የሆነ institution ነው የምትሰሩት እና ስለእነዚህ በጣም ትልቅ ተቋም በጣም ልታወሩበት ይገባል። እና እኔ ድሮ ላይ አላወራም ነበር። አሁን like openly የማወራው ነገር ነው ስለ ብር። በጣም ብዙዎቻችን ምቾት አይሰጠንም ስለ ብር ማውራት። ግን የሆነን ሰው date እያደረጋችሁት ከሆነ፣ በተለይ ደግሞ ነጋችሁ ላይ የምታዩት ከሆነ፣ ያን ሰው ስለ ትዳር ምናምን የምታስቡ ከሆነ please please ስለ ብር በጣም ማውራት ያለባችሁ ነገር ነው። በጣም ትልቅ issue ስለሆነ ማለት ነው። ሌላኛው ነገር አሁን በደንብ ላወራበት ነው የምፈልገው። ይሄን like እንደ አንድ issue ራሱ ባወራው በጣም ደስ የሚለኝ ነገር ነው። ብዙ ፍላጎቴን እምቅ አድርጎ መያዝ። ምክንያቱም ሴት ልጅ ስንሆን እኛ ማህበረሰብ ውስጥ ሴት ልጅ sexual being ነች። በጣም ስሜታዊ ፍጥሮች ነን። By the way በጣም በትንሹ ትንሽ ነገር ሊያስደስተን ይችላል። በጣም በትንሹ ትንሽ ነገር ሊያስከፋን ይችላል። ሁሉንም ሴቶች ላይወክል ይችላል፣ ግን በጣም ብዙ ሴቶች እንደዛ ነው የሚሰማ። እና እንደዚህ emotional being መሆናችንን ወይም ደግሞ ይሄ ስሜታዊ ፍጡር መሆናችንን በጣም ማህበረሰብ ስለማይፈልገው ወይም ደግሞ ይሄ በወንድ ዓለም ስለሆነ የምንኖረው masculinity ያችን ለብሰን ነው የምንገባው የትም ቦታ። ለምሳሌ ስራ ቦታ ስገባ እጅን ሰላም ይዤ አልገባም። በተቻለ አቅም ነው serious የሆነ masculinity ን ትንሽ የሚያሳይ ነገር ምናምን ይዘን ነው የምንገባው። እንደዚህ አይነት ነገሮችን በተመሳሳይ ሁኔታ relationship ላይ manifest ያደርጋሉ። እኔ ባሳለፍኩት relationship በተቻለ አቅም ስሜቴን እምቅ አድርጌ ነበር የምኖረው። ምክንያቱም like ስለ sex free ሆና የምታወራ ሴት የሚሰጣት ስም በጣም ብዙ ነው። ስለ ስሜቷ በጣም ግልጽ ሆና የምታወራ ሴት የሚሰጣት ስም በጣም ብዙ ነው። ባለጌ፣ ስድ አደግ፣ ነውረኛ like በጣም ብዙ ነገር ነው የሚሰጠው እና እሱ የመጀመሪያው condition እንዲሆንበት አስተሳሰብ ነው እንዲይዘው ያደረገኝ። ሁለተኛው በጣም ብዙ ሰዎች ላይ ያለው ነገር ግን ምንድነው፣ የእሱን ego protect ማድረግ ስለምፈልግ ነበር ማደርገው። To be honest like ትክክለኛ ስሜቴን ብነግረው like ስሜቱን እጎዳዋለሁ ብዬ ስለማስብ፣ አንዳንዴ ደግሞ ወንድነትን ጥያቄ ውስጥ ያስገባበት እንዳይመስለው ምናምን ብዬ like ትክክለኛ ስሜቴን አልናገርም ነበር። እና በተቻለ አቅም በእሱ ልክ ነው ስሜቴን express ማደርገው፣ እሱ like በሚቀበልበት መንገድ፣ እሱ express በሚያደርግበት መንገድ። እና to be honest like በጣም ብዙ ትዳሮች ፍቺ ላይ የሚደርሱት ወይም ደግሞ የፍቺ ቋፍ ላይ የሚደርሱት በሴክስ አለመጣጣም ነው። Like የጓዳ ጉዳይ ያደረግነውም አደባባይ ላይ ያወጣነውም ያለው እውነታ ነው። እና እንደዚህ አይነት ነገሮችን አለማውራት፣ እንደዚህ አይነት ነገሮችን communicate አለማድረግ እኔም ብቻ አልነበረ የሚጎዳኝ፣ እሱንም ይጎዳዋል። ምክንያቱም አንዳንድ ሰዎች ሌላ ሰው ካልነገራቸው ትክክለኛ እውነታውን ላያውቁት ይችላሉ እና መናገር ነበረብኝ ለእኔም ለእሱም ሲባል። እና ከሰራኋቸው በጣም ትልቅ ስህተቶች ውስጥ ስሜቴን እምቅ አድርጌ የራሴ አድርጌ መያዜ በጣም ትልቅ ስህተት ነው። እና እናንተ እዚህ ቦታ ላይ ካላችሁ please like ስሜታችሁን ለራሳችሁ ስለያዛችሁት ማንንም ሰው protect እያደረጋችሁ አይደለም፣ ራሳችሁን እየጎዳችሁ ያላችሁት። አለፍ ሲል እሱን ነው እየጎዳችሁ ያላችሁት። Because fair ነው ብዬ አላስብም። Like የሆነ ሰው ስህተት እየሰራ እናንተ ካልነገራችሁት ላያውቀው ይችላል እና ለእኔ fair አይደለም። ከሰራኋቸው ስህተቶች ውስጥ አሁን የማህበረሰብ ስትል በጣም ብዙ labeling ስላለ ሙሉ ለሙሉ ላላደርገው እችላለሁ፣ ግን በተቻለ አቅም express ለማድረግ የምጥረው በጣም ትልቁ ነገር ይሄ ስሜቴን ነው። Because የሆነን ሰው ego ለመጠበቅ ብዬ ያን ያህል worth አያደርግም by the way። ሌላኛው ነገር ለምሳሌ እነዚህ ሁሉ ነገሮች ተፈጠሩ እንበል፣ right? Red flag ኦችን ታያላችሁ፣ ignore ታደርጋላችሁ። እናንተ በምትጠብቁት መንገድ treat እያደረጋችሁ አይደለም፣ relationship ኡ እየሰራ እንዳልሆነ አውቅ ነበር ምናምን፣ ግን ቶሎ አልተውም። Relationship ብቻ ላይ አይደለም፣ like የትኛውንም ነገር እኔ ቶሎ አልተውም። By the way ጓደኝነት ቶሎ አላቋርጥ ምናምን፣ like እጠብቃለሁ የሆነ ትንሽ እድል ብሰጠው፣ ትንሽ ቢቆይ ይሄ ነገር ምናምን ብለን። ግን የነበርኩባቸው relationship ኦች ምንም like እየገደሉኝ ነበረ። እየሰራ አልነበረም። ሁለታችንም አብረን እየሞትን ነበረ። Les Brown ነው መሰለኝ እንዲህ ሲል የሰማሁት፣ relationship ላይ በጣም ብዙ ሰዎች ላለመለያየት ብለው አብሮ ለመሞት ይፈቅዳሉ። ሌላኛው ነገር ደግሞ ምንድን ነው? አንድ relationship ያለፍኩባቸው relationship ኦች እየሰሩ እንዳልነበር እርግጠኛ ነበርኩ። Like እየሰሩ አልነበረም ብቻ አይደለም፣ like ሁለታችንም እየሞትንበት ነበረ። ግን like እኔ መሆን አልፈለግኩም ነበር። Relationship ኡን የሚቆሙ ከኔ መጥቶ መሆን የለበትም ብዬ ስለማስብ ማለት ነው። ነገሮችን ቶሎ ማቆም እፈራለሁ። ጓደኝነት ምናምን በጣም ብዙ ሰው ይፈራል። ምክንያቱም ከሆነ ሰው ጋር ብዙ ጊዜ አሳልፋችሁ፣ የሆነ culture አብራችሁ ሰርታችሁ ምናምን ይደብራል ማቆም፣ በጣም ነው የሚደብረው። ከዛ አልፎ ግን ኃላፊነቱን መውሰድ አልፈለግኩም ነበር። ከአንቺ ነው የመጣው የሚባለውን ነገር ስለማልፈልገው ጠብቅ ነበረ። Relationship ኡን እንዲያቆም የሚያደርግ የሆነ ስህተት ከሱ ጠብቅበት ነበር። ወይም ደግሞ ድራማ ሰራለሁ። I think ድራማ በመስራት ሴቶች እንበልጣለን መሰለኝ። Like እኔ ደግሞ drama queen፣ በጣም ብዙ ድራማ መስራት እችላለሁ እና relationship ኡን ላለመተው ብዬ በጣም ብዙ አይነት ድራማዎችን እሰራ ነበር እና ያ like ቶሎ ያለመተው ወይም relationship ኡን የማቆም ፍርሃት ነበር። እና አሁን ላይ ሳስበው ግን like ያን ሰው ትጎዱታላችሁ፣ ኃላፊነትም ትወስዳላችሁ፣ like አንቺ ነሽ መባላችሁ አይቀርም። ግን በየትኛውም ጥል like ማሸነፍ አይጠበቅብንም። የማቆም ድፍረቱ ሊኖረን ይገባል። ካልሰራ አልሰራም ነው። በጣም ብዙ ዓመት ስለቆያችሁበት ይሰራል ማለት አይደለም። በጣም ብዙ ሰዎች ይሄ የ relationship ስኬትን ከብዙ ጊዜ ጋር ሲያነጻጽሩት በጣም ነው ደነግጠው፣ like ይህን ያህል ዓመት አብረው ቆይተዋል ምናምን። አመቱ አይደለም matter የሚያደርገው፣ እዛ relationship ላይ የነበራቸው ተግባቦት፣ communication ኣቸው ምን ይመስል ነበር ነው እንጂ በጣም ብዙ ዓመት ከሆነ ሰው ጋር አብሮ መቆየት relationship ኡን ስኬታማ አያደርገውም። እኔ እንደዛ ነበር ማስበው፣ like ጊዜ ከሰጠነው፣ ትንሽ አብረን ከቆየን ምናምን ሊሰራ ይችላል ብሎ ማሰብ ማለት ነው። እና ትልቅ ስህተት ነው። Regret አላደርገውም፣ አልጸጸትበትም፣ ግን በጣም የተማርኩበት በጣም ትልቅ ነገር ነው እና በጣም ብዙ ሰዎችም ሲያደርጉት አያለሁ። Like የሆነን relationship ለማቆም የሆነ ስህተት እስኪሰራ ይጠብቃሉ። አንዳቸው ስህተት እስኪሰሩ ወይም ደግሞ ደጋግመው የሆነ ድራማ ይሰራሉ። የኔ ድራማ ምን ነበር? Like ለምሳሌ ሴት ልጅ የተነገረውን ብቻ አይደለም፣ የተናገርክበት መንገድ ልክ አይደለም ሊሆን ይችላል የጸብ ምክንያት። እና እንደዚህ አይነት ነገሮች ለሁለታችንም ራስ ምታት መስራት ነው። Anyway ከኔ ነበር የመጣው። Finally ይሄ ነገር እየሰራ አይደለም እናቆመው፣ ከኔ ነበር የመጣው። Like ኃላፊነት ትወስዳላችሁ፣ ድሮም አንቺ ምናምን የሚባሉ ስሞችን ይዛችሁ ነው የምትወጡት። At least ግን ሰላማችሁን አታጡም እና እሱ በጣም ትልቁ ስህተት ነበር። ሌላኛው እና የመጨረሻው ነገር የሆነ ጊዜ ላይ አለን መሰለኝ ሁላችንም ትንሽ ነገሮችን በፍቅር የምንተረጉምበት። ለምሳሌ ለእኔ መከበር ብርቅ ነበረ። የሆነ ሰው ማማዬ፣ እናቴ፣ ማሬ ምናምን ብለው፣ ማሬ በጣም ፋሽን ከመሆኑ በፊት ማሬ ምናምን ሲል ለእኔ በጣም ብርቅ ነበር እና እንደዚህ አይነት ነገሮች ፍቅር ያስይዙኝ ነበረ። I mean respect ወይም ይሄ የሆነ ሰው ሲያከብራችሁ በጣም bare minimum ነው። By the way ፍቅር ውስጥ ወይም የፍቅር relationship ውስጥ ስትገቡ ብዙ ነገር ልትጠብቁ ይገባችኋል። እኔ በጣም ብዙ የምጠብቀው ነገር አልነበረም። በጣም ትንሽ ነገር ይበቃኝ ነበር ከሆነ ሰው ጋር ፍቅር ለመያዝ እና ከሆነ ሰው ጋር ፍቅር ውስጥ ለመግባት። እና አሁን ላይ አላደርገውም። ምክንያቱም like በደንብ ራሳችሁ ላይ እየሰራችሁ ስትመጡ፣ ከትናንት የነበራችሁበት ቦታ ወደሆነ step እየሄዳችሁ ስትሄዱ like የምትማሩት ነገር አለ። የራሳችሁን ስታንዳርድ ታስቀምጣላችሁ። ስታንዳርድ ሲኖራችሁ already ራሳችሁ ላይ እየሰራችሁ ትመጣላችሁ። እና to be honest like ባሳለፍኩት ጊዜ ከኔ በላይ ሰዎች ላይ ነበር በጣም focus ማደርገው እና እሱ ሊሆን ይችላል በጣም ትንንሽ ነገሮች እኔም ፍቅር እንዲይዘኝ የሚያደርጉኝ። እኔ ላይ focus አልነበረኝም፣ ሌሎች ሰዎች ላይ ነበር ሁሉንም energy ን የማጠፋው። እና ራሴ ላይ በጣም invest እያደረግኩ ሲመጣ፣ ራሴን በደንብ ለማወቅ ጊዜ ባላቀውም እንኳ በጣም ራሴ ላይ እኔን ለማወቅ time invest ማድረግ ሲጀምር ግን like ከዚህ የተሻለ ማግኘት እችላለሁ እያልኩኝ መጣሁኝ። እና ባሳለፍኩት የ dating ህይወቴ ላይ የሰራኋቸው ስህተቶች እነዚህ ነበሩ። አንዳንዶቹ like በጣም ተምሬበት ያለፍኩት፣ ስላለፍኩባቸው በጣም ደስ የሚሉኝ፣ አንዳንዶቹ ደግሞ ትንሽ የሚደብሩኝም ነገሮች ናቸው። ግን እናንተ እዚህ ቦታ ላይ ካላችሁ በጣም እኔ ትልቅ የተማርኩት ነገር ምንድን ነው? ይሄ የኔ ነጸብራቅ ነበር። ስለ ራሴ የማስበው ነገር ነበር። Like ይገባኛል ብዬ የተቀመጥኩበት ቦታ ስለሆነ ነው እንጂ ካልፈቀዳችሁለት ማንም ሰው like እናንተ በማትፈልጉት መንገድ like treat ሊያደርጋችሁ አይችልም። የሆነ ሰው mistreat የሚያደርጋችሁ እናንተ ስትፈቅዱ ነው። እና እኔ በዛ ጊዜ እኔ ነበርኩኝ የምፈቅደው፣ በዛ መንገድ የሆነ ሰው mistreat እንዲያደርገኝ እኔ ነበር የፈቀድኩት። እና ባለፈው ስህተት ተምረን በጣም ስናድግ በጣም ይሄ ወርቅ የሆነ ማንነት ነው የምንሰራው። እና ስላሳለፍኩት ነገር I am so glad፣ በጣም ደስተኛ ነኝ። እዚህ ቦታ ላይ ካላችሁ ነገሮችን personal አትውሰዱት። የሆነ ሰው treat የሚያደርግበትን መንገድ ምናምን personal አትውሰዱት፣ ግን መማር ትችላላችሁ። At least ለቀጣይ relationship የማንደግማቸው ስህተቶች ሊሆኑ ይችላሉ ነው። እስካሁን ስላደመጣችሁኝ እጅግ አድርጌ ነው የማመሰግነው። ከአቦል እስከ በረካ ነው እንግዲህ እስካሁን እያወራ ነው። ሀሳብ ትወስዱበታላችሁ ብዬ ተስፋ አደርጋለሁ። ስላደመጣችሁኝ እጅግ አድርጌ ነው የማመሰግነው። በቀጣይ ቪዲዮ እስክንገናኝ በራሳችሁ ቀለም ድምቅ በሉልኝ። I love you guys, bye።